ካርቱም የሚኖሩ ኢትዮጵያውያን ስደተኞች ከተማዋን መልሶ ለመቆጣጠር የተቃረበው የሱዳን ጦር ሰራዊት የበቀል ጥቃት ይፈጸምብናል የሚል ስጋት እንደደረሰባቸው ሪፖርተር ዘግቧል። በከተማዋ የሚኖሩ 70 የሚጠጉ ኢትዮጵያውያን ስጋት ያደረባቸው የሱዳን ፈጥኖ ደራሽ ኃይል ከ1 ዓመት ከ6 ወር በፊት ከተማዋን ሲቆጣጠር እዚያው በመቆየታቸው እንደሆነ መናገራቸውን ዘገባው ጠቅሷል። ኢትዮጵያውያኑ የኢትዮጵያ መንግስት ጣልቃ ገብቶ እንዲረዳቸው ተማጽኖ ማቅረባቸውንም ዘገባው ጠቅሷል። ጦር ሰራዊቱ በቅርቡ አልጀዚራ ግዛትን መልሶ ሲቆጣጠር በግዛቲቷ የሚኖሩ በርካታ ደቡብ ሱዳናውያን ለፈጥኖ ደራሹ ኃይል ድጋፍ አድርገዋል በሚል ጥርጣሬ በበቀል ስሜት እንደተገደሉ አይዘነጋም። ኢትዮጵያ የ2 ቀናት ጉብኝት ለማድረግ ዛሬ አዲስ አበባ የገቡት የዓለም አቀፍ የገንዘብ ድርጅት IMF ዋና ዳይሬክተር ክሪስታሊና ጆርጂዬቫ ዛሬ ከገንዘብ ሚኒስቴር አህመድ ሽዴ፣ ከብሔራዊ ባንክ ገዢ ማሞ ምህረቱና ከፕላንና ልማት ሚኒስቴር ፍጹም አሰፋ ጋር በአገሪቱ ማክሮ ኢኮኖሚ ማሻሻያ መርሃ ግብር አተገባበር ዙሪያ ተወያይተዋል። ጆርጂዬቭ ከጠቅላይ ሚኒስትር አብይ ጋር ጭምር እንደሚነጋገሩ፣ ከግሉ ዘርፍ ተወካዮች ጋር እንደሚወያዩም ገንዘብ ሚኒስቴሩ አስታውቀዋል። ጆርጂዬቭ ወደ ኢትዮጵያ የመጡት ድርጅቱ ባለፈው ሐምሌ ለኢትዮጵያ ባጸደቀው የ3.4 ቢሊዮን ዶላር ብድር ዙሪያ ሁለተኛውን ዙር ግምገማ በማጽደቅ ብድሩ ውስጥ 248 ሚሊዮን ዶላር በለቀቀ ማግስት ነው። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። እናት ፓርቲ፣ መኢአድና ኢሕአፓ ገዢው ብልጽግና ፓርቲ በቅርቡ ባካሄደው ጠቅላላ ጉባኤ ራሱን የስኬት ማማ ላይ እንዳለ አድርጎ በመንግስታዊ መገናኛ ብዙኃን አስነግሯል በማለት ዛሬ በጋራ ባወጡት መግለጫ ተችተዋል። ገዢው ፓርቲ አገራዊ ምስቅልቅሎሽ ያመጣና የሕዝብን አደራና ተስፋ ያጨናገፈ ፓርቲ ነው በማለት የወቀሱት ፓርቲዎቹ ፓርቲው ራሱን በጥልቀት ገምግሞ አገርን ለማዳን እንዲሰራ ምክረ ሀሳብ ለግሷል። ፓርቲው ጦር መሳሪያ ካነሱ ከሁሉም ኃይሎች ጋር በአፋጣኝ ሰላማዊ ድርድር እንዲጀምርም ፓርቲዎቹ በመግለጫቸው ጠይቀዋል። ፓርቲዎቹ ገዢው ፓርቲ የሚመራው መንግስት በአገሪቱ በሰላምና ጸጥታ፣ በፖለቲካ፣ በኢኮኖሚና ማህበራዊ መስኮች ላይ ፈጥሮታል ያሉትን ምስቅልቅል በመግለጫቸው ላይ ዘርዝረዋል። የትግራይ ገዢው አስተዳደር በክልሉ የሚካሄዱ ወርቅና ማዕድን ጨምሮ ማንኛውም የማዕድን ቁፋሮ ሰራተኞች ከየካቲት 1 ጀምሮ ሙሉ በሙሉ እንዲያቆሙ ውሳኔ ማሳለፉን የክልሉ ቴሌቪዥን ዘግቧል። ጊዜያዊ አስተዳደሩ ይህን መመሪያ ያስተላለፈው የክልሉ የማዕድን ሀብት በህገወጥ መረቦች አማካኝነት እየተመዘበረ መሆኑን በተደጋጋሚ ሲገልጽ ቆይቷል። ገዢው አስተዳደሩ በክልሉ የሚካሄዱ መጠነ ሰፊ ህገወጥ የማዕድን ቁፋሮዎችን የሚመረምር ግብረ ኃይል ማቋቋሙንም ቀደም ሲል ገልጾ ነበር። በህገወጥ የማዕድን ቁፋሮ የተጠቁ ቡድኖች በዋናነት እንደሚሳተፉና በተለይ የወርቅ የኮንትሮባንድ ንግድ መረብ እስከ አዲስ አበባ፣ አስመራ፣ ካምፓላና ዱባይ ድረስ የተዘረጋ መሆኑን በተደጋጋሚ እንደተዘገበ አይዘነጋም። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። አሜሪካ በዓለም ዙሪያ የኤችአይቪ ኤድስ በሽታን ለመከላከልና ለመቆጣጠር የምትሰጠው ድጋፍ በቀጣዮቹ 5 ዓመታት እንደገና ካልቀጠለና ሌሎች ድጋፎች ካልተገኙ በበሽታዋ የሚሞቱ ሰዎች ቁጥር በ400% እንደሚጨምርና 6.3 ሚሊዮን ሰዎች እንደሚሞቱ የተመድ የኤድስ መከላከያ እና መቆጣጠሪያ ድርጅት ዩኤንኤድስ ትናንት ባወጣው መግለጫ አስጠንቅቋል። ፕሬዚዳንት ትራምፕ የአሜሪካ የውጭ እርዳታ እንዲቆም ካዘዙ በኋላ እገዳው የኤችአይቪ በሽታን ጨምሮ ለነፍስ አድን የሚውሉ ድጋፎችን እንደማይመለከት መመሪያ ተላልፎ ነበረ። ሆኖም ይህ መመሪያ ኤችአይቪ ኤድስን በማህበረሰብ ደረጃ ለመከላከልና ለመቆጣጠር በሚደረገው ጥረት ላይ እንዴት እንደሚተገበር አሁንም ብዥታ እንዳለ ድርጅቱ አስታውቋል። የፕሬዚዳንቱ ትዕዛዝ ነፍስ አድንን አይመለከትም ቢልም ኢትዮጵያን ጨምሮ በርካታ አገራት በአሜሪካ ድጋፍ በኤችአይቪ እና ሌሎች የነፍስ አድን ስራዎች ዙሪያ የሚሰማሩ ድርጅቶች ስራቸውን እንዳቆሙ ናቸው። የደቡብ አፍሪካ ውጭ ጉዳይ ሚኒስቴር ፕሬዚዳንት ትራምፕ አሜሪካ ለደቡብ አፍሪካ የምትሰጠውን የገንዘብ ድጋፍ ለማቋረጥ ያቀረቡት ምክንያት በትክክለኛ መረጃ ላይ ያልተመሰረተ እና ደቡብ አፍሪካ ለዘመናት ላለፈችበት የቅኝ ግዛትና የአፓርታይድ ታሪክ እውቅና ያልሰጠ ነው በማለት ተችቷል። ሚኒስቴሩ ይህንን ያለው ፕሬዚዳንቱ የደቡብ አፍሪካ መንግስት የነጮችን መሬት ያለ ካሳ በመውረስ ላይ ነው በማለት የገንዘብ ድጋፍ ማቋረጣቸውንና ከሀገራቸው መውጣት ለሚፈልጉ ነጭ ደቡብ አፍሪካውያን ጥገኝነት እንደሚሰጡ መግለጣቸውን ተከትሎ ነው። በደቡብ አፍሪካ ላይ የሶስተኛ መረጃና ፕሮፓጋንዳ በተቀናጀ መንገድ የተከፈተ ይመስላል ያለው ሚኒስቴሩ ይህ በአሜሪካ ፖሊሲ አውጪዎች ተቀባይነት ማግኘቱ አሳዛኝ ነው ብሏል። የበርካታ ሀገራት ጥገኝነት ጠያቂዎች ከአሜሪካ እየተባረሩ ባሉበት ወቅት አሜሪካ የኢኮኖሚ ተጠቃሚነት ላላቸው ደቡብ አፍሪካውያን የህብረተሰብ ክፍሎች ጥገኝነት እሰጣለሁ ማለቷም ምጸታዊ ነው በማለት ሚኒስቴሩ ተችቷል። አገሪቱ ከአሜሪካ የምታገኘው ብቸኛው ድጋፍ HIV ኤድስን ለመከላከልና ለመቆጣጠር ከመደበችው በጀት 17 በመቶን ብቻ ነው። አንድ የአሜሪካ የፌዴራል ፍርድ ቤት ፕሬዚዳንት ትራምፕ 2200 የአሜሪካ የዓለም አቀፍ ተራድኦ ድርጅት USAID ሰራተኞች ስራ እንዲያቆሙ ያስተላለፉት ትዕዛዝ እስከ የካቲት 7 ተፈጻሚ እንዳይሆን አገደ። ፍርድ ቤቱ እግዱን ያስተላለፈው ሁለት የአሜሪካ የሰራተኛ ማህበራት ፕሬዚዳንቱ ህገ መንግስቱን እየጣሱና የድርጅቱ ሰራተኞች በፕሬዚዳንቱ ትዕዛዝ ሳቢያ ለጉዳት እየተጋለጡ መሆኑን በመጥቀስ ያቀረቡትን አቤቱታ በመቀበል ነው። ፍርድ ቤቱ ደሞዛቸው እየተከፈላቸው በግዳጅ እረፍት እንዲወጡ የተደረጉ 500 የድርጅቱ ሰራተኞች ለጊዜው ወደ ስራ እንዲመለሱ አዟል። ፍርድ ቤቱ የድርጅቱ ሰራተኞች በግዳጅ እረፍት እንዲወጡ የተላለፈው ትዕዛዝ ለረጅም ጊዜ ተገዶ እንዲቆይ የቀረበለትንም አቤቱታ በቀጣዩ ሳምንት ረቡዕ ይሰማል። የፕሬዝዳንት ትራምፕ አስተዳደር ድርጅትን ሙሉ ለሙሉ የማፍረስ እቅድ እንዳለው ይናገራል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።